በዋግምራ ሰቆጣ አዚላ አካባቢ የፋኖ ጦር ለአገዛዙ አስደንጋጭ የሆነ ኦፕሬሽን ፈጸመ። በዋግምራ ሰቆጣ አዚላ ከተማ በነበሩ የገዢው ቡድን ወታደሮች ላይ ፋኖ በፈጸመው ድንገተኛ ጥቃት በርካቶች ሙትና ቁስለኛ መሆናቸው ተሰምቷል። በዋግምራ ብሔረሰብ አስተዳደር ዞን ዳህና ወረዳ ስር በምትገኘው አዚላ ከተማ በነበሩ የብልጽግና ወታደሮች ላይ የፋኖ ኃይሎች በፈጸሙት ድንገተኛ ጥቃት በርካታ የአገዛዙ መከላከያ ሰራዊትና የአድማ ብተና አባላት ሙትና ቁስለኛ መሆናቸውን ማረጋገጥ ተችሏል። በገዢው ቡድን ወታደሮች ላይ ድንገተኛ ጥቃቱን የፈጸሙት የአማራ ፋኖ በወሎ አሳምነው ኮር ስር የሚገኘው የኃይሉ ከበደ ክፍለ ጦር ፋኖች መሆናቸውን የኮሩ ቃል አቀባይ ፋኖ ሞገስ አባራው ለመረብ ሚዲያ ገልጿል። ድንገተኛ ጥቃቱ የተፈጸመው ዛሬ መስከረም 9 2017 ዓ.ም ማለዳ ጀምሮ እስከ ረፋድ ባለው ሲሆን በዚህም ቁጥራቸው በውል ያልታወቀ በርካታ አገዛዙ ወታደሮች ሲገደሉ በርካቶች ደግሞ ቆስለው ለሕክምና ወደ ሰቆጣ ከተማ መወሰዳቸውን የታወቀው። በጥቃቱ ሙትና ቁስለኛ ከሆኑ የአገዛዙ ወታደሮች በተጨማሪ ሲያስተዳድሩት የነበረው ከተማና ቀበሌ በፋኖ ቁጥጥር ስር ስለዋለባቸው አካባቢያቸውን ለቀው አዚላ ከተማ ውስጥ በሚገኝ ወታደራዊ ካምፕ ላይ ተጠልለው የነበሩ ካድሬዎች በዛሬው ድንገተኛ ጥቃት ሳይገደሉ እንዳልቀረ ተጠቁሟል። ድንገተኛ ጥቃቱን የፈጸሙት የፋኖ አባላቱ ሙትና ቁስለኛ ካደረጓቸው የአገዛዙ ወታደሮች በተጨማሪ የአድማ ብተና አባላትንና በርካታ የነፍስ ወከፍ ክላሽንኮፍ መሳሪያዎችን እንዲሁም የቡድን መሳሪያ ተተኳሾችን መማረካቸው ተሰምቷል። የማረኩትን መሳሪያ በማረኳቸው የአድማ ብተና አባላት አሸክመው ከተማዋን ለቀው መውጣታቸውን የኮሩ ቃል አቀባይ ፋኖ ሞገስ አበራው አክሎ ገልጿል። ሰሞኑን በአብይ የጫካ ፕሮጀክት ስለተፈናቀሉ ሰዎች የጻፈችው ደራሲና ተዋናይ አዜብ ወርቁ ዛሬ ታሰረች። በኪነ ጥበብ ስራዎች ላለፉት ዓመታት የምትታወቀው ደራሲና ተዋናይ አዜብ ወርቁ ሰሞኑን በጫካ ፕሮጀክት ምክንያት ስለሚነሱ ነዋሪዎች አንድ ጽሁፍ በማህበራዊ ሚዲያዎች ካጋራች በኋላ ጽሁፉ መነጋገሪያ ሆኖ ነበር። አዜብ በኋላ ላይ ከማህበራዊ ገጿ ላይ ጽሁፉን ማንሳቷን ማስታወቋ አይዘነጋም። ነገር ግን ዛሬ መታሰሯን ይህ ዜና እስከተጠናከረበት ጊዜ ድረስ አርቲስቷ በሶስተኛው ፖሊስ ጣቢያ እንደምትገኝም ለማወቅ ችለናል። ልማት የሰው ልጅ ሲያፈርስ በአይኔ አየሁት በሚል ርዕስ ረዘም ያለ ጽሁፍ አስፍራ የነበረችው ዝነኛዋ አርቲስት የተጎጂዎችን ታሪክ በዝርዝር በማቅረብ ሀዘኗን ገልጻለች። የልማት ተነሺ ተብሎ ሰዎች ድንገት ቤታቸው ሲፈርስ ስለገጠማቸው ጉዳት ብዙ የሚያሳዝኑ ታሪኮች ሲነገሩ ሰምቻለሁ ያለችው አዜብ ነገሩ ቢያሳዝነኝም የስሚ ስሚ አይቼ ሳልመረምር አስተያየት ብሰጥ ሚዛናዊ አልሆን ይሆናል፣ እሳሳት ይሆናል በሚል ከማዘን በስተቀር ምንም አላልኩም ነበር። አሁን ግን ለልማት ድንገት መፍረስ የሰውን ልጅ ሲያፈርስ ባይኔ አየሁት ስትል ጽፋለች። የማወራው ስለ አንድ ሰው ታሪክ ነው። ተቆጥሮ ሕዝብ ስለሚባለው ሀገር በማቅናት ውስጥ ማህበረሰብ በመስራት ውስጥ አስተዋጽኦ ስላለው አንድ ሰው ነው ስትል አዜብ የአንድ ሰው ታሪክ በረጅሙ ካሰፈረችው በኋላ በመጨረሻም እስቲ እውነተኛ ታሪካችሁን፣ ስሜታችሁን፣ ትኩስ ትዝታችሁን አጋሩን፣ ታሪክ ይጻፍ፣ ለሚመለከተው አካልም ሰውን ሳያፈርስ በየት አላልኩም፣ ሰውን ሳያፈርስ ሰውም ተቀብሎት ሊሰራ እንደሚችል ትክክለኛ ጥቆማና ድጋፍ ይሆነው ብላለች። ለዚህ ዘገባ አመቺ ባለመሆኑ በዜና ሳይካተት ቢቀርም ጽሁፉ የሰዎችን ጉዳት ያንጸባረቀ ነበር። ጌታቸው ረዳ ኃይል ደብረ ጽዮን ህዝብን የካደው ቡድን መሪ ናቸው ሲል በመግለጫው አወጀ። በትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር የነበሩት አቶ ጌታቸው ረዳ የሚመራው የህወሓት ቡድን በህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ጊዜያዊ አስተዳደሩ ላይ መፈንቅለ መንግስት ለማድረግ አቅዷል ሲል ከሷል። በእነ አቶ ጌታቸው ረዳ የሚመራው የህወሓት ቡድን ትናንት ምሽት ባወጣው መግለጫ የደብረ ጽዮን ቡድን ሌሎችን ከፓርቲው የማሰናበት ህጋዊ ስልጣንም ሆነ ሞራል የለውም በማለት የቡድኑ አባላት ከፓርቲው ስለመባረራቸው የተላለፈውን ውሳኔ ውድቅ አድርጎታል። በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ቡድን ከቀናት በፊት በሰጠው መግለጫ አቶ ጌታቸው ረዳ የሚመራውን ቡድን ከፓርቲው ፖለቲካዊ ስራዎች ማገዱን አስታውቋል። ይህንንም ተከትሎ ጊዜያዊ አስተዳደሩ ውስጥ የእኛ ተወካይ ስለሌለ የስልጣን ቦታ እንፈልጋለን የሚል ግልጽ ንግግር ማድረጋቸው መቀሌ ውስጥ ከፍተኛ ውጥረት ፈጥሯል። በአቶ ጌታቸው ረዳ የሚመራው ቡድን በበኩሉ ትናንት ምሽት ባወጣው መግለጫ መፈንቅለ መንግስት ሊደረግብኝ እየተሴረ ስለሆነ እርምጃ ልወስድ ነው ብሏል። የዶክተር ደብረጽዮን ቡድን ስልጣኑን ሲል የትግራይ ህዝብ ላይ ተደጋጋሚ ክህደት እየፈጸመ ይገኛል ሲል ጊዜያዊ አስተዳደሩ ባወጣው መግለጫ ላይ አስፍሯል። አስተዳደሩ በመግለጫው የነ ዶክተር ደብረጽዮን ቡድን የሆነው የህወሓት ስብስብ ማንኛውም አካል ላይ ውሳኔ የማሳለፍም ሆነ እርምጃ የመውሰድ ፖለቲካዊ፣ ሞራላዊና ህጋዊ ስልጣን እንደሌለው ለህዝባችንና ለአባላቶቻችን ማሳወቅ እንወዳለን ብሏል። መግለጫው አክሎም ከፌዴራል መንግስት ጋር የህወሓት ህጋዊ ሰውነትን ለመመለስ በምናደርገው ፖለቲካዊ ድርድር መላው አባላችንና ደጋፊ ከጎናችን እንዲቆም ጥሪ እናቀርባለን ብሏል። ይህ ጠባብ ቡድን ከቡድን ጥቅምና ከስልጣን ውጪ ለህዝብ ደንታ የሌለው አደገኛ ቡድን መሆኑን ሁሉም ሊያውቀው ይገባል በማለት እኛ የህወሓት ማዕከላዊ ኮሚቴ አባላት ለስልጣኑ ሲል ትግራይንና የትግራይን ህዝብ ጉዳት እያለዘበና እያዛባ የቡድኑ መሪ የሰጠውን ማብራሪያ አጥብቀን እንቃወማለን ሲል መግለጫው የደብረ ጽዮንን ኃይል አስጠንቅቋል። የነ ዶክተር ደብረ ጽዮን የህወሓት ስብስብ ከአባልነትና ከድርጅት ኃላፊነት አባርሬያቸዋለሁ ብሎ መግለጫው ካወጣባቸው 16 የድርጅቱ የማዕከላዊ ኮሚቴ አባላት መካከል አምስት የሚሆኑት አሁንም በጊዜያዊ አስተዳደሩ እውቅናና ተቀባይነት ያላቸው የትግራይ ደቡባዊ ምስራቅ፣ ማዕከላዊ፣ ሰሜናዊ ምዕራብና የምዕራብ ዞኖች ዋና አስተዳዳሪዎች መሆናቸው ይታወቃል። አቶ ይትባረክ አምሃና ኤልያስ ካሳይ የተባሉት የመቀሌ ከተማ ዋናና ምክትል በመሆን አሁንም በማስተዳደር ላይ የሚገኙት ደግሞ የነ ደብረ ጽዮን ስብስብ አካላት እንደሆኑም ይነገራል። በሌተናል ጀኔራል ታደሰ ወረደ የሚመራው የጸጥታ ኃይሉ ደግሞ ባለፈው እነ ጌታቸው ረዳ ሹምሽር እንዳደረጉ ካሳሰበ በኋላ አቶ ጌታቸው የጸጥታ ኃይሉ የእኛ አካል እንጂ ጣልቃ የሚገባ አይደለም ብለዋል። በማግስቱ ግን ሽረ እንዳ ስላሴ ከተማ የአቶ ጌታቸው ረዳ ስብሰባ በረብሻ ሲቋረጥ የጸጥታ ኃይሉ በዝምታ መመልከቱ እነ ታደሰ ወረደ ከደብረ ጽዮን ቡድን ጎን ናቸው የሚል ጥቆማ ሰጥቷል ሲሉ ተንታኞች ገልጸዋል።